ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ለዚህ ሰዓት ያደረሰን እግዚአብሔር ክብር ምስጋና ለሱ ይሁን። እንደምን አላችሁ ነው ያለው። እግዚአብሔር የተመሰገነ ይሁን። እንግዲህ ሁሌም እንደምንለው ሰላም ለእናት ሀገራችን ኢትዮጵያ፣ ፍትህ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ይድረስላቸው፣ የፍትሁን ቀን ያቅርብላቸው። ይህ መከራ ይህ ስቃይ አልፎ ተመስገን ብለው ጎናቸውን በእናት ሀገራቸው ኢትዮጵያ የሚያሳርፉ ያደርግልን። እንግዲህ ያው ዛሬ ከጠዋት ጀምሮ ስሯሯጥ ነበረ። እንደነገርኳችሁ እህቴን እሸኛለሁ ማለት ነው። ለእህቴ መሸኛ ዝግጅት እያደረግኩ ነው። ያው ስደት ላይ ብንሆንም ሰው መሸኘት በጣም ከባድ ነው። በጣም እኔ እንጃ በቃ ሸኝቶ መመለስ በጣም ከባድ ነው እና ስለዚህ እህቴ ወደ እናት ሀገሯ ኢትዮጵያ ልትሄድ ስለሆነ እስኪ ቡና አፍልተን አብረን እንጨዋወት ትንሽ ጊዜም ቢሆን ብዬ ማለት ነው። እንግዲህ እዚህ ጋር እያዘጋጀው ነው እላችኋለሁ ውድ ቤተሰቦቼ፣ እዚህ ጋር እየሰራራሁ ነው። በስደት ብንኖርም እንግዲህ ባለችን ነገር ባለችኝ ጊዜ ተሯሩጬ ያው እህቶቼም አሉ፣ እህቶቼንም አስተዋውቃችኋለሁ ማለት ነው። እንግዲህ እህቶቼ ይመጣሉ። ይህ ዝግጅት እኔ ደግሞ እየተዘጋጀሁ ነው። እህቶቼ ከሌላ ጋር ይመጣሉ፣ እህታችን ልንሸኝ ማለት ነው። ስለዚህ እንግዲህ በዚህ መልኩ እዚህ ጋር አልጫ ሰርቻለሁ። እዚህ ጋር ደግሞ ቀይ ወጥ አሁን ጾም ነው። እዚህ ጋር አተር ክክ ነው የምሰራው። ቀይ ወጥ አተር ክክ ነው የምሰራው ማለት ነው። እዚህ ጋር ደግሞ እንደምታዩት ድፍን ምስር አልጫ እየሰራሁ ነው። ድፍን ምስር አልጫ በጣም እወዳለሁ። አሁን በጣም ሰርቼ ያሳይቻችኋለሁ። ነገር ግን እዚህ ጋር አተር ክክ ነው የምሰራው ውድ ቤተሰቦቼ። እዚህ ጋር አልጫው እየተዳረሰ ነው። በቃ አሁን ትንሽ ነው የቀረው፣ አወጣዋለሁ ማለት ነው። ነገር ግን እዚህ ጋር በርበሬውም እየበሰለልኝ ነው። የምስር ወጡ በርበሬው እየደረሰልኝ ነው። አሁን ክኬን ደግሞ ስጨምር አሳያችኋለሁ ማለት ነው። በርበሬ ይበስሏል። ሳዘጋጅ ነበር የቆየሁት። ዛሬ ዝግጅት ላይ ነው የቆየሁት። ከዚህ በፊትም አንዳንድ ነገሮች ዝግጅት ላይ ነበርኩኝ። ሁሉንም ግን በጥቅሉ በኋላ አሳያችኋለሁ። እንግዲህ አሁን ደግሞ አተር ክኬን ስጨምር አሳያችኋለሁ ማለት ነው። ውድ ቤተሰቦቼ አብራችሁኝ ሁኑ እስከ መጨረሻው እስከ ሸኝቱ ድረስ አብረን ነን ማለት ነው። የሰራነውንም አብረን እንበላለን ሰዓቱ ሲደርስ። እስከ መጨረሻው ድረስ እንዳትለዩኝ አብረን እንሁን። እንግዲህ ውዷ እህቴንም አብረን እንሸኛለን ማለት ነው። እንግዲህ ውድ ቤተሰቦቼ በዚህ መልኩ በርበሬ ብስል ብሏል። ቅመሜን ጨምሬያለሁ። እዚህ ጋር የውላችሁ አተር ክኬን አብስየዋለሁ። ያው ጾም ስለሆነ አተር ክክ ነው የምሰራው ማለት ነው። እዚህ ጋር አተር ክኬን ነው የምሰራው። በዚህ መልኩ ቀይ ወጥ አተር ክክ፣ ያው አተር ክክ ላልጫም በጣም አሪፍ ነው፣ ይጣፍጣል። ነገር ግን እኔ አልጫ የምወደው ድፍን ምስር ስለሆነ ድፍን ምስር ሰርቻለሁ ማለት ነው። ቀይ ወጥ ደግሞ በዚህ መልኩ አተር ክክ እንደምታዩት እየሰራሁ ነው። ውድ ቤተሰቦቼ እንግዲህ ተከታተሉ፣ አዋሁጄ ደግሞ ታዩታላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ መጥቻለሁ ተመልሼ። ይኸውላችሁ እንደዚህ እንደምታዩት አልጫዬ ደርሷል። ይሄው ቃሪያ እንግዲህ በጣም ነው የምጠቀመው። አሁን ለጣም አይታችሁታል ማለት ነው። ይኸውላችሁ በዚህ መልኩ አልጫዬ በቅቶታል ማለት ነው። እንግዲህ ከእንግዶቼ ጋር ነው የምንበላው፣ አብረን ከእህቶቼ ጋር ነው የምንበላው ማለት ነው። አልጫዬ በቅቶታል። እዚህ ጋር ደግሞ ቀይ ወጥ አተር ክክ ማለት ነው። እሱም እንደምታዩት ይኸውላችሁ ደርሷል።
እንግዲህ በጣም በሚያምርና ደስ በሚል ከለሩም ያምራል፣ ጣዕሙም በጣም እንደሚጣፍጥ እንግዲህ አብረን ነው የምናየው ሁሉንም ነገር ቤተሰቦቼ። ይኸውላችሁ በዚህ መልኩ ሰርተናል ማለት ነው። አብረን ነው የምንበላው። ሰዓቱ ሲደርስ አብረን እንበላለን። ውድ ቤተሰቦቼ የትም መሄድ የለም። እህቴንም አብረን ነው የምንሸኘው፣ አብረን ነው የምንበላው ማለት ነው። በዚህ መልኩ ሰርቼዋለሁ ማለት ነው። እንግዲህ ስደት ላይ ብንኖርም ባለው ነገር ተጠቅመን የምንፈልገውን ነገር ማድረግ እንችላለን ማለት ነው። እንግዲህ ውድ ቤተሰቦቼ ያው ሰዓቱ ሲደርስ፣ ሰዓቱ ይድረስ፣ ያው ጾም ነው። ሰዓቱ ሲደርስ ተመልሼ እመጣለሁ። ከእንግዶቼ ጋር ከእህቶቼ ጋር አብረን አቅርበን ጣዕሙንም አብረን የሰራነውን ወጥ እናያለን ማለት ነው። እስከዛም ድረስ መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ እንግዲህ እንዳያችሁት ወጡ ተሰርቷል ማለት ነው። አሁን የቀረን ምንድን ነው? ቀይ ወጥና አልጫ ተሰርቷል። አሁን እዚህ ጋር ሰላጣ አዘጋጅቻለሁ። ሰላጣ ይኸውላችሁ እዚህ ጋር አጣጥቤ አዘጋጅቻለሁ ማለት ነው። ካሳ አጥቤ ያለው ቲማቲም ሁሉም ተዘጋጅቷል። አሁን ሰላጣ እንሰራለን አብረን ማለት ነው። የቀረኝ ነገር ምንድን ነው? አሁንም እዚህ ጋር ጥቅል ጎመን እሰራለሁ ማለት ነው። ለማንኛውም አብራችሁኝ ሁኑ። በመጀመሪያ ግን ሰላጣውን እሰራለሁ። ከዛ መቀጠል አብረን እንሰራለን ማለት ነው። ጥቅል ጎመኑን ያው እንደነገርኳችሁ ፕሮግራም አለኝ ዛሬ፣ እህቴን የምንሸኝበት ፕሮግራም ነውና ስለዚህ አብራችሁን ሁኑ ማለት ነው። አብረን ነው የምንሸኘው፣ አብረን ነው የምንበላው የምንጠጣው። አሁን እንግዲህ ሰላጣ አብረን እንከትፋለን ማለት ነው። ከዛ በመቀጠል ደግሞ ጥቅል ጎመን አብረን እንሰራለን። በተረፈ ያለውን ነገር ደግሞ አብረን ሰርተናል፣ ቀይ ወጥ ሰርተናል፣ አልጫ። አሁን እነዚህ አብረን እንሰራለን ማለት ነው። ያ ሁሌም እንደምለው የካሜራ ጥራት ይኖረዋል፣ ምንም ማድረግ አልችልም። ለማንኛውም አስተያየታችሁን እየጻፋችሁልኝ ማለት ነው። አስተያየታችሁን ጻፉልኝ። Like፣ share ደግሞ ማድረጋችሁን አትርሱ። ሁሌም የምታበረታቱኝ አይዞሽ እያላችሁ like፣ share ለምታደርጉም ከልብ አመሰግናለሁ። ሁላችንም ከተጋገዝን ከተረዳዳን ያሰብንበት እንደርሳለን ማለት ነው። እገዛችሁ ሁሉም አይለይ ነው የምላችሁ። እንግዲህ ዛሬ ሰላጣችንን አብረን እንሰራለን። የስደት ኑሮ ቢኖርም ስራ ቢበዛም ማለት ነው፣ ግን በሩጫም ቢሆን የምንፈልገውን ነገር ማድረግ እንችላለን። ስለዚህ የሁላችሁ በዚህ መልኩ መለየት ከባድ ነው። ሰው መሸኘት በጣም ከባድ ነው። እንግዲህ በጣም እየከፋኝም ቢሆን እህቴን የምሸኘው እግዚአብሔር አምላክ ሰላም ለሀገሯ ያብቃልኝ፣ ሰላም ለሀገርሽ ያብቃሽ በሉልኝ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ፕሮግራማችን ላይ ተጠርታችኋል ሁላችሁም ቤተሰቦቼ እንድትገኙ ማለት ነው። የተዘጋጀውን ነገር አለ፣ አብረን እንበላለን፣ እንጠጣለን፣ አብረን እህታችንን እንሸኛለን ማለት ነው። እህቴን እንድትሸኙልኝ ተጠርታችኋል፣ ተጋብዛችኋል ማለት ነው። ይኸውላችሁ እንደምታዩት በዚህ መልኩ ሰላጣችንን እንሰራለን ማለት ነው። ዛሬ አብረን ነው የምንከትፈው። ዛሬ አብረን ነው የምንከትፈው። ሰላጣ ላይ ነጭ ሽንኩርት ብዙ ሰው ላይጠቀም ይችላል። ነገር ግን እኔ ስለምወድ እንደራሴ ማለት ነው ስለምወድ ነጭ ሽንኩርት እጠቀማለሁ ማለት ነው። አያችሁት? ነጭ ሽንኩርት እጠቀማለሁ፣ ቃሪያ እጠቀማለሁ።
ቃሪያ የማይፈልጉ ብዙዎች አሉ። ነገር ግን እኔ ስለምጠቀም ነው እዚህ ጋር እንትን ያልኩት ማለት ነው። መጠቀምም ያለመጠቀምም ትችላላችሁ፣ እንደ ራሳችሁ ፍላጎት ነው ማለት ነው። ብዙ ጊዜ ያው የቃሪያ ወዳጅ ነኝ ብያችኋለሁ፣ ነግሬያችኋለሁ። የምወደው በዛው ለዛ ብዬ ነው የወላችሁ። ነጭ ሽንኩርት ደግሞ እንደምታውቁት ለጤንነታችን አስፈላጊ ነገር ነው ትላላችሁ። በዚህ መልኩ ሰላጣችንን ማለት ነው። እንግዲህ ያው አብረን ሰርተን አብረን ነው የምንበላው። የትም የለም የትም። እንደምታዩት ይሄውላችሁ ሰላጣውን እንደዚህ ከትፈነዋል ማለት ነው። ቅመሞች አሉ፣ ሰላጣ ቅመም አለኝ ማለት ነው። ዘይትን ጨምራለሁ። እንደምታዩት ሎሚ ይጠቀማለሁ ማለት ነው። እዚህ ጋር ደግሞ ለሰላጣ ይሄንን ቅመም እጠቀማለሁ ማለት ነው። ስለዚህ በጣም አሪፍ ነው። ይሄንን ተጠቀሙት ውድ ቤተሰቦቼ። እንግዲህ አሁን ደግሞ ወደ ምንድን ነው የምንሄደው? ወደ ጥቅል ጎመናችን እንሄዳለን ማለት ነው። የትም መሄድ የለም፣ አብራችሁኝ ቆዩ ማለት ነው። እሺ ውድ ቤተሰቦቼ እንግዲህ ሰላጣችንን ሰርተናል። አሁን ደግሞ እዚህ ጋር ጥቅል ጎመን እንሰራለን ማለት ነው። ጎመን ይኸውላችሁ ታጥቦ ተዘጋጅቷል እንደምታዩት። በመጀመሪያ ሽንኩርታችንን እናዘጋጃለን ማለት ነው። እንግዲህ ያው ምንም ነገር ነው የምንሰራው። ተጋግዘን ሰርተን ተጋግዘን እንበላለን ብዬ ነው ሰምታችኋል ቤተሰቦቼ። እሺ ውድ ቤተሰቦቼ እንግዲህ አብረን የከተፍነው ሽንኩርት እዚህ ጋር የሆናችሁ እየበሰለ ነው እንደምታዩት። ነጭ ሽንኩርት እዚህ ጋር አለኝ፣ አብሬ አበስለዋለሁ ማለት ነው። ይኸውላችሁ እንግዲህ ያው በዚህ መልኩ ነጭ ሽንኩርት አብሬ አበስለዋለሁ። በመቀጠል ደግሞ ምን እናደርጋለን? ይኸው የከተፍነውን ጥቅል ጎመን አብረን እናደርገዋለን ማለት ነው። በዚህ መልኩ አሁን በሰል ሲል አሳያችኋለሁ። ድንችን ደግሞ ጨምራለሁ ማለት ነው። የትም መሄድ የለም እንግዲህ አብረን ነው የምንሰራው። አብራችሁ እሺ ውድ ቤተሰቦቼ ተመልሼ መጥቻለሁ። ይኸውላችሁ ቅድም ያያችሁት እየበሰለ ነው፣ እንደዚህ ሆኗል ማለት ነው። እዚህ ጋር አሁን ድንች አለኝ፣ ድንችን እጨምራለሁ። እንግዲህ የጎመን ነገር አይታችሁታል፣ ሙልት ብሎ ነበረ። አሁን እንደዚህ በሚያምር ሁኔታ እንደዚህ እየበሰለ ነው ማለት ነው። እንግዲህ ያው አብሮነታችሁ አይለየን፣ አብረን እንሆናለን ማለት ነው እስከ መጨረሻው ድረስ። እዚህ ጋር ትንሽ ጨው እንደዚህ እጠቀማለሁ። ቃሪያ ደግሞ አብረን ነው የምንጨምረው እንግዲህ ሲበስል። እዚህ ጋር ደግሞ እዚህ ጋር ባቄላ ጥጃለሁ ማለት ነው። ዛሬ እናንተ ብቻ ተጋበዙ። ይሄው ባቄላ ተጥዷል፣ እየቀቀልኩኝ ነው።
እንግዲህ ሽኝት ነው ብያችኋለሁ። እንደምትመለከቱት ያው ሁሉም ነገር እዚህ ጋር አለ። እንደምታዩት ነው። ይኸውላችሁ እዚህ ጋር እየተሰሩ አሉና ስለዚህ ሁላችሁም ተጠርታችኋል። በዝግጅቱ ላይ እንግዲህ አብረን ነው፣ ተመልሼ እመጣለሁ ማለት ነው። አብራችሁኝ ሁኑ። ውድ ቤተሰቦቼ እንግዲህ ይኸውላችሁ እንደዚህ በምታዩት እንደዚህ በስሏል ማለት ነው፣ ደርሷል። ይኸውላችሁ አሁን ምንድነው የማደርገው? ቃሪያዬን ጨምራለሁ ማለት ነው። እንደዚህ በጥሩ ሁኔታ ደርሷል። ስለነበረን ቆይታ ከልብ አመሰግናለሁ። ግን የትም መሄድ የለም፣ አብረን ነው የምንበላው ማለት ነው። አሁን በቅቶታል። እዚህ ጋር እንደምታዩት ደግሞ ባቄላይም እየበሰለ ነው። ያው እዚህ ጋር የምታዩት ቀይ ወጥ ነው። እዚህ ጋር የምታዩት ደግሞ አልጫም ተሰርቷል። ድፍን ምስር ነው። እዚህ ጋር ደግሞ አተር ክክ ነው። አይታችሁታል፣ አሳይቻችኋለሁ። ስለዚህ ያው አቀራርበን ደግሞ አብረን እንበላለን ማለት ነው ሰዓቱ ሲደርስ። እስከዛው ድረስ መልካም ቆይታ ይሁንላችሁ።